ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ሰላም፣ እንዴት ናችሁ? ክቡራትና ክቡራን HD ስፖርቶች መተናል። እንግዲህ የአውሮፓ ቻምፒየንስ ሊግ ተጀምሯል። ከወዲሁ ተለቅ ተለቅ ያሉ ጨዋታዎች ተከናውነዋል። የቼልሲ መሸነፍ አስገራሚ ነበር። ቱኸል እንግዲህ ፈተናቸው ጀምሯል። በዚህ አይነት እንዴት ነው የሚቀጥሉት? የበርካቶች ጥያቄ ነው። የቡድኑን አጠቃላይ ሂደት፣ አጠቃላይ እንቅስቃሴ ተችተዋል። ዛሬ ሲቲ እንግዲህ ስኬታማ ሆኗል። ሃላንድም እንደተለመደው ሁለት ጎል አስቆጥሯል። ፓሪስ ሴን ጀርሜንም ጁቬንቱስን ባሸነፈበት ጨዋታ የምባፔ አስቸጋሪነት፣ የጎል አነፍናፊነት እንዲሁ ተጠናክሮ ቀጥሏል። በሁለቱም ቡድኖች ጨዋታ ዙሪያ ሀሳብ እንሰነዝራለን። በነገራችን ላይ ለነገው ጨዋታ የአልካንትራ መድረስ እየተነገረ ነው። በሊቨርፑል በኩል ፓርቴም እንዲሁ ከአርሰናል ጋር በተያያዘ ከጉዳት የሚመለስበት ጊዜ ከወዲሁ እየተገለጸ ነው። ዩናይትድ እነ ሮናልዶን እነ ማጓየርን በዩሮፓ ሊግ ላይ በዘላቂነት ስለመጠቀሙ ሀሳቦች ወጥተዋል። ከዚህ ጋር የተያያዘ ጉዳይ እናነሳላችኋለን። ከሁሉም በላይ ግን ሻምፒየንስ ሊጉን በተመለከተ ከወዲሁ ትልልቅ መገናኛ ብዙሃን ማን ሻምፒዮን የመሆን እድል አለው፣ ማንስ ለፉክክሩ የተሻለ እድል አለው የሚለውን ግምቶቻቸውን በስፋት አስቀምጠዋል። ከሌኪፕ ጋር የተያዘውን የሻምፒዮናውን ግምትና እድልን የተመለከተውን ጉዳይ ደግሞ በዛሬው ቆይታችን የምናነሳ ነው የሚሆነው። እንግዲህ አብራችሁ እንድትሆኑ በአክብሮት ነው የምንጋብዘው። ቪዲዮዎቻችንን like በማድረግ እንድትጀምሩ እንጋብዛለን። በርካቶች እየተመለከታችሁ ነው፣ ግን subscribe ያላረጋችሁ በርካቶች ስለመሆናችሁ መረጃዎች አሉን። እስቲ subscribe እያደረጋችሁ ፕሮግራማችንን ጀምሩ። አብራችሁ እንድትሆኑ በአክብሮት ጋብዛለሁ። ሁሴኖንም እንዲሁ ጋብዛለሁ። እንዴት ነህ ብያለሁ።
ሰላም ዴቭ፣ ሰላም ብያለሁ። ሁሉንም አለሁልህ።
አለ ነው እንግዲህ ተጀመረ። ይሄ ተናፋቂው ባለ ጆሮ ዋንጫ፣ ትልቁ ዋንጫ ከወዲሁ ትልልቅ ቡድኖች ፈተና ገጥሟቸዋል። አንዱ ፈተና የገጠመው ቸልሲ ነው። ያልተጠበቀ ይመስላል የቸልሲ ፈተና። በእርግጥ ምድብ ውስጥም ሚላን ነጥብ ጥሏል። እሱም ባልተጠበቀ ቡድን ነው ነጥብ የጣለው። ከሳልስበርግ ነው ካልተሳሳትኩ መሰለኝ። 1-1 ተለያይቷል። ሚላንም ግን የቼልሲ መሸነፍ ትንሽ አስገራሚ ሆኗል። ከሱ በፊት ግን የአውሮፓ ቻምፒየንስ ሊጉ አምና ባልተጠበቀ መልኩ ማድሪድን የስኬት የበላይ አድርጓል። ታስታውሳለህ? የማይመስሉ ጨዋታዎችን በስኬት በስተመጨረሻ እንዴት እያሸነፈ ወደ ዋንጫው እንደገሰገሰ አይተናል። ይህንን ሲያደርግ ደግሞ አስገራሚ በሆነ መልኩ በመጨረሻ ሰዓት የቤንዜማ ታላቅነት በተንጸባረቀበት ግድንግድ የሚመስሉ ትልልቅ ቲሞችን ነው በየደረጃው እየጣለ የመጣውና ይሄን ታሪክ መጽሐፉን ዘንድሮ ይደግማል። እንግዲህ የምናየው ነው የሚሆነው። የሌኪፕን ከዚህ ከቻምፒየንስ ሊጉ ጋር በተያያዘ አስቀድሞ የሰጠውን ማን የተሻለ እድል አለው፣ ማን ጥሩ ተፎካካሪ ይሆናል፣ ማንስ ዝቅ ያለ ግምት ተሰጥቶ የሚለውን ሀሳብ እናንሳና ወደ ውይይታችን እንግባ።
አዎ ዴቭ፣ ይሄ ዘገባ ሰፋ ያለ ነው፣ ግን ጊዜ ስላሌለን ዋናው ነጥቡ ላይ ልሂድ ብዬ ነው። ዋና ዋና ነጥቦች ላይ ትንሽ ይሄም ቢሆን ቀላል አይደለም፣ ቢሆንም ግን ወደ እንደዛ ላቅርበው ብዬ ነው። እንግዲህ ትላንትና ነው እንግዲህ ሌኪፕ ያው ውድድሩ ሮብ ስለሆነ ማክሰኞ ገበያ ላይ ባወጣው እትሙ በሰፊው በቻምፒየንስ ሊግ ሽፋን ሰጥቷል። ይሄ ሁል ጊዜ የሚያደርገው ነው። ቻምፒየንስ ሊግ ሲኖር ከፍተኛ ሽፋን ነው የሚሰጠው። ከ20 ገጽ በላይ ነው የሚሰጠው ሌኪፕ እና ሰፋ ያለ ዘገባ ነው። እና እንግዲህ ዘገባውን ሲጀምር ሪያል ማድሪድ ለ14ተኛ ጊዜ የቻምፒየንስ ሊግ ባለ ትልቁን ጆሮ ዋንጫን ካነሳ ከ3 ወር በኋላ አዲሱ season እነሆ ነገ 1 ብሎ ይጀምራል ይላል። ማለት ዛሬ ማለት ነው። ዛሬ 1 ብሎ ይጀምራል ብሏል። እንግዲህ ፍጻሜው ዕለት ሊቨርፑልን 1-0 አሸንፎ ነው ማድሪድ ዋንጫውን የበላው። በጊዜውም አዘጋጅ ከተማዋ ፓሪ በእጅጉ ተብጠልጥላ ነበረ፣ አፍራለችም ብሏል። ብዙም የውሸት ወሬዎችም ከመንግስት አካባቢ ወጥቷል ብሏል። ከማዘጋጃ ቤት ከምናምን ማለት ከአስተዳደሩ አካባቢ ማለት ነው። እና እሱን ሁሉ ጽፏል። እና ለዘንድሮ ውድድር ደግሞ እንደ ቼልሲ አይነት ክለብ almost ወደ 300 ሚሊዮን ዩሮ አውጥቶ መጥቷል ይላል። ግን እነማን ናቸው ትልቅ ግምት የሚሰጠው በሚል ልክ እንደ ፕሪሚየር ሊጉ በኮከብ እንዳስቀመጠው ሁሉ ለዚህ ለቻምፒየንስ ሊግ በደረጃ በኮከብ መስጠት አስቀምጧል። እና በዚህ መሰረት አምስት ኮከብ የሰጣቸው እና ዘንድሮ ዋንጫውን ይሄ ባለ ትልቅ ጆሮ ዋንጫን ያነሳሉ ብሎ ያስቀመጣቸው ማንቸስተር ሲቲንና ፓሪስ ሰን ጀርመን ነው። አምስት ኮከብ የሰጠው ለነሱ ነው። እና ለምን ትኩረት ተደረገ፣ ለምን ትኩረት አደረገ በሚለው ስንመለከት ማንቸስተር ሲቲ ባለፈው season ግማሽ ፍጻሜ ላይ በሪያል ደ ማድሪድ ተሸንፎ የወጣው በአጋጣሚ ነው ይላል። በአጋጣሚ ነው የሚሉ ወገኖች አሉ ይላል። እና ይህም ሲያስረዳ 91ኛው ደቂቃ ድረስ የፍጻሜው ተፋላሚ ነበር፣ ግን ከዚያ በኋላ በገባበት ጎሎች ተጨናግፎበታል ይላል። ዘንድሮ ደግሞ ያ ቡድን ኤርሊንግ ሃላንድን የመሰለ ጭራቅ አምጥቷል። ትልቅ ነገር እንደሚጨምር ጥርጥር የለውም ይላል። እና ኖርዌጂያኑ ልጅ ከወዲሁ በፕሪሚየር ሊጉ በ6 ሳምንት 10 ጎሎችን አስቆጥሯል። በዚሁ ጊዜ ሁለት ሃትሪክ ሰርቷል። እና ዘንድሮ ማንቸስተር ሲቲ ይህንን ዋንጫ ካጣ አስገራሚ ይሆናል ይላል የሌኪፕ ግምገማ። ማንቸስተር ሲቲ ይህን ዋንጫ ካጣ አስገራሚ ይሆናል እና ከ2011 ጀምሮ ዋንጫውን ማለት የቻምፒየንስ ሊግ ለማግኘት ያልቻለው ፔፕ ጋርዲዮላ ዘንድሮ አሊያም ምንጊዜም የማግኘት እድል የለውም ብሏል። ወይ ዘንድሮ ነው፣ ካልሆነ ግን ከዚህ በኋላ
ያሰኛል። ምን ያህል ጫናውን እንደሚያበዙበት like ማለት በቃ ይሄ የመጨረሻው ጥሩ ቡድን ነው፣ በተለይ plus ሃላንድ ለማለት ነው አይደል? በቃ ከዚህ የተሻለ ምን ይጠብቃል ነው። Next year ም ሊያሳካው ይችላል፣ ግን ከዚህ የተሻለ ምን አለው ለማለት ይመስላል አይደል?
ትክክል። ከዚህ በላይ በቃ ምንም ነገር ማግኘት አይችልም፣ ማምጣት አይችልም። የግዴታ ዘንድሮ ማግኘት አለበት ነው። እና አምናም ያጣው finalist ያልሆነው እስከ 91ኛው ደቂቃ ላይ አግብቶ ከዛ የተፈጠረች የ4-5 ደቂቃ እብደት ናት ነው እሱ የተሸነፈው። ለዛ ደግሞ ጎል ልዩነቱን ማስፋት ነው። ለጎል ልዩነቱ ደግሞ ኃይለኛ አጥቂ አምጥቷል። አሁንም እያሳየ ነው ዛሬ ሆነ ነገሩ ይላል። ሁለተኛ ያስቀመጠው ፓሪስ ሰን ጀርመን ነው ማለት አምስት ኮከብ ሌላ የሰጠው ለፓሪስ ሰን ጀርመን ነው። ፓሪስ ሰን ጀርመን የዛሬ ዓመት ዋናው ትልቁ ግምት የተሰጠው ቡድን ነበር ይላል። በወቅቱ የምልህ የቡድኑ ተጫዋቾች quality ከፍተኛ ስብስብ አድርጎ ነው የሰበሰበው። ለምሳሌ እንደ ሜሲ፣ ዶናሩማ፣ ሀኪሚ፣ ራሞስ፣ ቫይናልዱም፣ ኑኖ ሜንዴዝ የመሰሉ በጣም quality ያሉ ልጆችን ስለያዘ ፓሪስ ሰን ጀርመን ትልቅ ቦታ ተሰጥቶት ነበር አለ። ግን ከሁለተኛው ዙር አንድ step ሩብ ፍጻሜ እንኳን መግባት አልቻለም። ይሄ ቡድን በሪያል ማድሪድ ተሸንፎ ቀረ። እሱም በሪያል ማድሪድ ነው የተሸነፈው። ለረጅም ሰዓት ከሪያል ማድሪድ የተሻለ ቡድን ሆኖ 1-0 እየመራ መጨረሻ ላይ 3-1 ተሸነፈ። ያቺ የቤንዜማን ጭቅጭቅ ያነሳል ያቺ ጎሏ። ስለዚህም ይላል ዘንድሮ ምንም guarantee የለውም ባለድል ለመሆኑ፣ ምንም guarantee የለም ባለድል ይሆናሉ ዋስትና የለንም ይላል። ግን ይላል ዘንድሮ ግን አዲስ አሰልጣኝ፣ አዲስ system፣ አዲስ ሜሲና አዲስ ኔይማርን እና ቬራቲን እና ቪቲናን mid zone ላይ አምጥቶ በተጨማሪ ደግሞ ምባፔም እንዳለው ሳንረሳ በእነዚህ መጠቀም ይችላል ይላል ፓሪስ ሰን ጀርመን። እና አምስት ኮከብ የሰጣቸው ለሲቲ እና ለፓሪስ ሰን ጀርመን
ለሁለቱ ነው ይመስላል። ነገሩ ጠቃሚ ነው። ለምን ሁለቱም 5 ነጥብ መስጠቱ ተገቢ ሆኖ ለዋንጫው ደግሞ ከዚህ በፊት ባደረጉት ጉዞ አምስት ጉዳይ ናቸው ሁለቱም። በሰዓት አባባል አምስት ጉዳይ ናቸው። Almost ጫፍ ደርሰዋል እና ለማሳካት ቅርብ እንደሆኑ ሁለቱም መናገር ይቻላል። እና ዝም ብለህ ገምትም እኔን ብትለኝ ከምንም ተነስተህ ከሁለቱ ውጭ ለሌላ ቅድሚያ አልሰጥም። Even ለእንግሊዝ team ኦች ለሌሉት ለቀሩት የእንግሊዝ team ኦች አልሰጥም።
ስለዚህ አምስት ኮከብ ለሁለቱ አንተ የምትሰጠው
ሊቨርፑልን ጨምሮ ማለት ነው። ተገቢ ነው የሚል እምነት አለኝ በግሌ።
Okay። በአራት ኮከብ ላይ ያስቀመጣቸው አራት ቡድኖች ናቸው። ሪያል ደ ማድሪድ የአምናው ሻምፒዮኑ ማለት ነው። አስገርሞኛል። ግን አሁን ባየር ሙኒክን፣ ሊቨርፑል ነው፣ ሶስት ቡድኖች፣ sorry፣ ሪያል ደ ማድሪድ፣ ባየር ሙኒክ እና ሊቨርፑል የሚያስቀምጠው እና ባየርን የ post ሌቫንዶስኪ team ነው ይልሃል። ሪያል ማድሪድን የ post miracle team ብሎታል። አሁን የሪያል ማድሪድ ደጋፊዎች ሁሴን አይደለም ደግሞ ያለው ነገር ደግሞ ዛሬ ደግሞ ሁሴን ነው።
Miracle ያው miracle ከስንት አንዴ ይመጣል ነው አይደል? ይሄ አባባላቸው የሚመስለው።
እንግዲህ post miracle ማለት እንግዲህ ማለት በተአምር ማግስት የመጣ ቡድን ነው። ያ ተአምር ደግሞ ታውቃለህ፣ እንደ መብረቅ እኮ፣ መብረቅ አንዴ ነው የሚመጣ፣ ሁለቴ አይመጣ።
ስለዚህ ደግሞ ደጋግሞ አይገለጥም ነው። Okay።
ይመስላል አባባሉ እንደዛ ነው።
ልክ ነህ፣ ልክ ነህ።
ይላል። ሊቨርፑልን ደግሞ በጉዳት የታመሰ ቡድን ይላል። ለጊዜው season ኑን በጥሩ ጊዜ ያልጀመረ ግን ክረምቱ ገባ ሲል ግን እውነተኛ ሊቨርፑልን ፍቀን የምናገኝበት ቡድን ይሆናል ይላል። ስለዚህ አሁን ከ2015 ጀምሮ አምስት ጊዜ ባለድል የሆነው ሪያል ማድሪድ ብዙ ግምት ለመስጠት ሊከብደን ይችላል። ምክንያቱም ቤንዜማ እንደ አምናው አይነት ያበደ football ተጠቃሚ ይሆናል ለማለት በጣም ይከብደናል። ያበደ ጊዜ አይነት ይፈጠራል ደጋግሞ። እውነት እኮ ነው ዴቭ። ከፓሪስ ሴን ጀርመን ያ ተአምር ተፈጠረ። ከማንቸስተር ሲቲ ያ ተአምር ተፈጠረ። ከማኑ ደግሞ?
ከሊቨርፑል የመጨረሻ ተመሳሳይ።
እና አዎ ተቀጥቅጦ ነው ከሊቨርፑል የሚተሸነፈው። እና ስለዚህ አሁን ቤንዜማም ቢሆን ያንን ያበደን football አይነት በዛ በእብደት ውስጥ ተጠቃሚ ሆነው ቤንዜማ ነው እና ያንን ተደጋሚ እብደት ተጠቃሚ የሚሆን አይመስለኝም ብለዋል። እንግዲህ ይከብደዋል ብለዋል።
Interesting ነው፣ እውነት ነው።
ቆንጆ አባ እንትን ነው የገለጸው።
ልክ ነው፣ ልክ ነው። በቃ ይሄ ነው፣ ታምር ነበር። እውነትም ታምር ነው። Of course እያንዳንዱ ጨዋታ ላይ ታምርን ከድል ጋር አይደለም እያገናኙ ያለው። በነገራችን ላይ ታምር ነው እንጂ ያለው ድል አይደለም እያለ ድልና ታምር ይለያያሉ።
ድል አላለም።
ስለዚህ ታምር ነበር በየጨዋታዎች ላይ እየተፈጠረው አይተናል። ምንም ጥርጥር የለውም። በተለይ ቤንዜማ በየጨዋታዎቹ ላይ የፈጠራቸው ነገሮች ምን ያህል እንደሆኑ አይተናል። አሁን ደግሞ ገና ከወዲሁ እኮ ጉዳት ገጠመው አይደለ? አሁን እንግዲህ
አሁን አሳስቧቸዋል። ፈረንሳይ ብሔራዊ ቡድንም ሪያል ማድሪድም አሳሳቢ ብሎ አርዕስት አውጥቷል። ኤኪፕ ዘገባ
በእርግጥ comfortably ከ second half ጀምሮ ሰልቲክን በደንብ አድርጎ አሸንፈዋል። ዛሬ ማድሪዶች እንግዲህ ጉዞውን ጀምረውታል። ቀላል ሜዳ አይደለም፣ የሰልቲክ ሜዳ ቀላል ሜዳ አይደለም። ግን ወዲህም ተባለ ወዲያ ግን እንዳሉት በትልቅ ደረጃ አሁን A level ላይ አሁን ከጠቀስካቸው ሁለት team ኦች ጋር ማስቀመጥ ያለፈው ሻምፒዮን ነው፣ ሻምፒዮኑን ወደ ጎን ማድረግ አይቻልም በሚል ካልሆነ በቀር ብዙ ጊዜ ምንድነው ወዲያው ያ ማድሪድ ሌላው ደግሞ መጥፎ ምንድነው ጥሩ ታሪኩ ደጋግሞ የመውሰድ quality አለው። ይሄ ከአመት ያው የዚዳንንም ጊዜ አይተናል፣ የቀድሞ ታሪኩንም አይተናል። Really አንቸሎቲ ደግሞ ያንን ታሪክ ይጽፋሉ፣ እኔ በግሌ ጥርጣሬ አለኝ። ስለዚህ ልክ ነው እንዳልከው ሁለተኛው ጎራ ላይ ቢመደቡ ይሻላል ይመስለኛል እኔ በግሌ።
Yeah, okay። ሶስት ኮከብ የሰጣቸው ነው ሶስተኛ ምድብ ላይ ያስቀመጣቸው ቼልሲን እና ባርሴሎና ነው። የዣቪ ባርሴሎና ከ2015 ጀምሮ final ርቆት እንደናፈቀው ነው ይላል። ዘንድሮም ፍጻሜ ይደርሳል ለማለት አፍ ሞልቶ ለመናገር በጣም ይከብዳል ይላል። ገና ቡድኑን እየሰራ ነው ይሄ አሰልጣኝ። ስለዚህ finalist ይሆናል ለማለት ይከብደናል። ስለዚህ ሶስት ኮከብ ውስጥ አስቀምጠነዋል ይላል። ቼልሲ የዘንድሮ ውድድር አመቱን ሲጀምር ራሱ ጥሩ አለመሆኑ ይታያል ይላል። በጣም እየተቸገረ ነው እና ዘንድሮ ውድድሩን የጀመረው በጥሩ ሁኔታ ባለመሆኑ ይህንን ለማስተካከል ጭላንጭል እያሳየ አይደለም፣ በፕሪሚየር ሊጉ ማለቱ ነው። እንግዲህ ከቻምፒየንስ ሊጉ ጨዋታ በፊት ነው። አሁን ግን ከዛሬ ጨዋታ በፊት የወጣ ነው፣ ትናንትና የወጣ እና ደግሞ አሁን አየህ ነው የሚለውም ነገር እውነት ነው፣ በተግባር የሚታየው።
ልክ ነው፣ ልክ ነው፣ ልክ ነው።
እና ስለዚህ አሁን እነሱ ሶስት ኮከብ ላይ አድርሷቸዋል ቼልሲ እና ባርሴሎና።
ባርሳ እንዳልከው በሂደት surprising team ሊሆን ይችላል። በሂደት የሚጎለበት አይመስልህም? አሁን ዣቪ ይዞት የሚመጣው ቡድን የሆነ ጥሩ ነገር ሊያሳይ እንደሚችል አስባለሁ፣ ግን ጊዜ ይፈልጋል። በሂደት በደንብ እየተዋሃደ ሲመጣ አንድ የሆነ ነገር ሊጨምርልን ይችላል። እንዳልከው የሰበሰባቸው ልጆች ሌቫንዶቭስኪን ጨምሮ በርከት ያሉት ከእንግሊዝም የወሰዳቸው በርከት ያሉት ታምር ሊፈጥሩለት ይችላሉ። ግን በደንብ በቃ በዚህ በትልቁ አውሮፓ እንዲሁ በስፔን ሊግ ላይ ራሱን ለማሳየት የጊዜ ጉዳይ መልስ የሚሰጠን ይመስለኛል። ግን surprising team ነው የሚሆነው ብዬ ነው የምጠብቀው እኔም በግሌ።
Okay፣ ሌላው እንግዲህ ያስቀመጣቸው ሁለት category አለ፣ ሁለት ኮከብ እና አንድ ኮከብ የሰጣቸው። ግን እኔ እሱን በዝርዝር አልገባም፣ እንትናቸውን ብቻ ልንገር፣ team ኦቻቸውን ብቻ ቦታ ይበቃል። ዋናው እነዛ ላይ ነው ብዬ ትኩረት ያደረኩት። ይሄ ራሱ 15 ደቂቃ አልፏል ለዛ ብዬ ነው። እና ሁለት ኮከብ የሰጠው ለአትሌቲኮ ደ ማድሪድ እና ለአትሌቲኮ ደ ማድሪድ፣ ለቶተንሃም እና ለዩቬንቱስ ሁለት ኮከብ የሰጠው።
ስለዚህ እሱን ለአንድ ኮከብስ ባለአንድ ኮከቦቹ
ለአንድ ኮከብ የሰጠው፣ አይ ለሁሉም አይደለም። ለአንድ ኮከብ የሰጠው ለኤሲ ሚላን፣ ለኢንተር ሚላን፣ ለቦሩሲያ ዶርትሙንድ ነው የሰጠው።
Okay፣ በደንብ ጥሩ እንትን ብለውታል፣ ጥሩ አይተውታል። በነገር ላይ።
አዎ፣ እኔ ተመችቶኛል።
Yeah፣ የተመቸ አይነት ነገር ነው።
ጥርጥር የለውም።
የተመቸው ነው፣ እውነት ነው። የተመቸው አይነት
እኔ በጣም ቆንጆ እንትን ነው፣ ቆንጆ ምንድን ነው፣ ቆንጆ ግምት ነው። ግን ትኩረት የሚሰጣቸው ተጫዋቾችን ብሏል። ልጥቀስልህ። New dimension ያለው ሃላንድ ለማንቸስተር ሲቲ new dimension ተጨማሪ እንትን ይሰጣል ነው የሚለው። ልክ ከላይ ቅድም እንደገለጽኩልህ። ሌላው ቤንዜማን እና ኪሊያን ምባፔ፣ ያው ቤንዜማን ተጎዳ እንጂ አሁንም የማግባት እድሉ አለው ይላል። እና ኪሊያን ምባፔ፣ ሌቫንዶስኪን የባርሴሎናውን፣ ሃሪ ኬን፣ ሳዲዮ ማኔ እነዚህን እንጠብቅ። ያው አጥቂዎች ላይ ነው ትኩረት ያደረገው። እነዚህን ትኩረት የሚደረግባቸው ተጫዋቾች ናቸው ይላል። Surprise ይሆናሉ ብሎ ያሰባቸው አጥቂዎች ደግሞ ዳርዊን ኑኔዝ የሊቨርፑሉ፣ ሮሜሉ ሉካኩ የኢንተር ሚላኑ እና የዩቬንቱሱ ቭላሆቪችን።
እሱም አንድ ጎል አገባ አይደል? ዛሬ አንድ ጎል ያስቆጠረው እሱ ነው አይደል?
አይ ነው፣ እሱ አይደለም፣
በቴስታ ሌላ ሌላ ተጫዋች ነው። Okay።
እና እነሱን እንትን ብሏል። እነሱን እንትን ብሏል፣ አስቀምጧቸዋል ማለት ነው።
Yeah፣ እንግዲህ በሂደት ሁሉ ነው የምናየው ነው የሚሆነው።
ምኬኒ ያገባው ለጁቬንቱስ 53 ደቂቃ ላይ፣ ያውም እሱ ልጅ ገብቶ ነው እንደውም ጁቬንቱስ እኮ ጥሩ የሆነው።
ልክ ነህ። የጭንቅላት ጎል ነው አይደል? ካልተሳሳትኩ የጭንቅላት ጎል ነው። ወደ ቼልሲ ጉዳይ እንሄድ። እንግዲህ ቻምፒየንስ ሊጉን ካነሳን አይቀር የቱኸልና ቼልሲ ጉዞ ትንሽ አስገራሚ ሆኗል። 100ኛ game ኣቸውን አደረጉ። አዲስ ከገዟቸው ተጫዋቾች almost ሁሉም ተሰለፉ፣ ኦባንም ጨምሮ የፊት አጥቂ አድርገው አመጡት። ወደ 300 ሚሊዮን ዩሮ የሚጠጋው ወጪያቸው ግን ድንቅ የተባለውን ቡድናቸውን አሰልፈውም አልተሳካም። የገጠሙት ቡድን ዲናሞ ዛግሬብ 43 ጊዜ በዚህ ውድድር ውስጥ ተሳትፎ አድርጎ ማሸነፍ የቻለው አምስቴ ብቻ ነው።
አምስቴ ብቻ ነው።
ምንም ጥሩ ታሪክ ያለው team አይደለም። በእስካሁኑ የሰባት ተከታታይ ተሳትፎ ይላሉ፣ ሰባት ጊዜ ያህል በቻምፒየንስ ሊግ ተሳትፎ አድርጓል። አንዱንም ከምድቡ ማለፍ ያልቻለ team ነው የክሮኤሽያው ዲናሞ ዛግሬብ። ግን ድንቅ ጅምር አደረጉ። በእንቅስቃሴ ሂደት፣ በጨዋታው ሂደት የሆነ ጅምራቸው ፍንጭ ሰጠ። ከዛ በኋላ ደግሞ ወረዱ። እሳቸውም የሚሉት ይህንን ነው፣ መውረድ ይታይብናል። ጥሩ በሆን ሰዓት የምናገኛቸውን እድሎች ወይም ጎል መፍጠር የቻልንባቸውን አጋጣሚዎች አንጠቀምባቸውም። ከዛ በኋላ እንቸገራለን። ከዛ በኋላ እንደ ቡድንም ጥሩ ሆነን ስንወጣ አይታይም ነው እያሉ ያሉት። እና በርከት ያሉ ነገሮችን የጠቆመን ይመስላል። እንደ ስብስብ፣ እንደ ቡድን ወይም ደግሞ እንደ person፣ እንደ quality፣ እንደ ተጫዋቾች ዝርዝር ስታየው ስብስቡ ምንም እንግዲህ እንከን የሚወጣለት አይመስልም። አሁን የፈለጓቸውም ተጫዋቾች line-up ውስጥ ገብተዋል። የኋላው ተከላካይ መስመርም በፎፋና እና በሌሎቹም ተጫዋቾች ያ በቃ ኩሊባሊም ሁሉም ተመልሰዋል፣ እያየን ነው። ግን ያ የለመድነውን ያ ጥሩ የሆነውን ቼልሲ መልሰው በፍጥነት ሊያሳዩን አልቻሉም እና ችግሮቻቸው እየተገለጡ እየተገለጡ እየወጡ ይመስላል እና አደጋ ተጋርጦባቸዋል። ይህንን እናንሳ እስኪ ያስቀድመን።
አዎ ዴቭ፣ ቼልሲ አደጋ ላይ ነው፣ እውነት ነው። እንደውም የምልህ ያው ቻምፒየንስ ሊግ አንድ ብሎ ሲጀምር በእነሱ ነው የጀመረው እና ያልተጠበቀ ውጤት ነው የተመዘገበው። ምክንያቱም ቅድም እንዳልከው ዲናሞ ዛግሬብ 43 ቻምፒየንስ ሊግ match ውስጥ አምስት ጨዋታ ብቻ ያሸነፈ ቡድን 1-0 አሸንፎ ሲወጣ የሚገርም ነው። በዚህ ላይ ደግሞ ጎሉ ማለት የሚስላቭ ኦርሲች ነው ያገባው። ገና በተጀመረ በ13 ደቂቃ ላይ ነው ያገባው እና በኩሊባሊ እና በፎፋና መካከል ያለፈው ኳስ ነው እንግዲህ በጣም ርቀት አለ።
ያ counter ኡ የሚገርም ነው። Counter ኡ ራሱ የሚገርም ነው።
በጣም ርቀት ነው ያገባው እና ሰውየውም ቢጫ ካርድ አይተዋል እንደምታውቀው ቱኸል ያዩበትም ደግሞ በ team ኣቸው ደስተኛ frustration ምልክት ነው።
ጭቅጭቅ አብዝተዋል።
በ team ኣቸው ደስተኛ ባለመሆናቸው ቢጫ አየ እየተባሉ የሚባለው። እና first half ቼልሲ አሁን ዘንድሮ የማይበት ችግር አይነት ይታይታል። ወደ ላይኛው ሜዳ ሲገባ በጣም ይንቀራፈፋል። ለምን እንደሆነ ይገባል። Movement ኡ በጣም passive ነው፣ active አይደለም። ይሄ ቀርፋፋ ነው። Ball transmission ኑ ዴቭ በጣም ደካማ ነው ማለት ትችላለህ። እና ፈጣን ስላልሆነ transmission ኑ፣ የ ball transmission ኑ ፈጣን ስላልሆነ ዛግሬቦች ቶሎ position ይይዛሉ። ገብቶሃል? Defense። ስለዚህ በቃ ከዛ በኋላ ብዙም አደጋ ሳይፈጥሩ ይወጣሉ። እና በአንጻሩ ደግሞ ዛግሬቦች የዚህ ተቃራኒ ነበሩ። ላይኛው ሜዳ ላይ ይሄዳሉ፣ ፈጣን ናቸው። የቼልሲ defense ሲረብሹ ትመለከታል። እንደ አቅማቸው ሲረብሹ ትመለከታል። እና በዚህ ላይ ደግሞ አጨዋወታቸው በጣም simple ነው የሰማዮቹ። ከሰማዮቹ ስል ያው ዛግሬብ ሰማያዊ ስለለበሰ ማለት ነው፣ ባለሜዳ ስለሆነ። እና እንደውም ገርሞኛል team ኡ እኔ ስመለከተው አንዳንድ ተጫዋቾች ኳስ ችሎታቸው ደስ ይላል። ግራኝ ተጫዋቾች አሉ ኳስ የሚችሉ የተረጋጉ ምናምን እና የምታያቸው ፊት ለፊታቸው
ያ በሁለት ተጫዋች መሀል ለመውጣት ጥረት የሚያደርጉ ምንም ያህል ሳይረበሹ ተረጋግተው አብዶ ሰርተው ለመውጣት የሚሞክሩ፣ ዞረው ተሽከርክረው በሰውነት ተጠቅመው እያየው ነበር።
እሱን እኮ ነው።
ያ
ምልህ ኳስ ይችላሉ፣ ግራኞች ናቸው እና ግራኝ አሉ እና ይችላሉ ኳስ። ምን እንዳስታወሰኝ ታውቃለህ? ዩጎዝላቭ ያኔ እንደ ዛሬ ሳይበተን ምስራቅ አውሮፓ አንድ ላይ በነበሩበት ሰዓት የዩጎዝላቭ ብሔራዊ ቡድን እኮ እኔ ያን ሰዓት 80 90ዎቹ ላይ ብራዚል ነበር የሚደነቀው አይደለም፣ ከነሱ ይበልጡ ነበር ዩጎዝላቮች ኳስ የሚችሉ በርካታ ተጫዋቾች ነበራቸው። ጠንካራ team ነበረ። ሬድ ስታር ቤልግሬድም ራሳቸው ኃይለኞች ነበሩ ያኔ ቻምፒየንስ ሊግ ላይ ሻምፒዮን አልኮ ኦሎምፒክ ለማርሴይን አሸንፉ እና ኳስ ይችላሉ። ገብቷል። ይሄ የጉልበት እንደ እንግሊዞች አለ የጉልበት football ሳይሆን የኳስ እንደ ስፔኖችም አይደሉም፣ ግን ኳስ ይችላሉ እና በቃ technical እንትናቸው በጣም ደስ ይላል። እና ሲከላከሉም የዛሬው team ነው የምልህ፣ የዛሬውን team man marking አያደርጉም፣ በ zonal ነው እንትን የሚሉት፣ ግን በቀላሉ ነው ኳሱን እንትን የሚሉት የሚቆጣጠሩት። እና በ break እንኳን ሲመጡ ቼልሲዎች በ break ሲመጡ ሁለትና ሶስት ተጫዋቾች ሆነው ፕሬስ ያደርጓቸዋል እና movement ኡን ቶሎ ያኮላሹታል። ተመችተውኛል። እና ግን ስትመለከተው ቡድኑ በጥብቅ compact ሆኖ የሚከላከል አይደለም። ቼልሲን ላይ እንትን ብሎት አክብዶት አልጠበቀውም ወይ ደግሞ ሜዳ ላይ የተፈጠረ ክስተት ሲሆን አላውቅም። ምክንያቱም መጨረሻ ላይ ደስታቸው ደግሞ በጣም ጥሩ ነበር። ቻምፒየንስ ሊግ የበሉ ነበር የሚመስሉት እና ምናልባት ከጠበቁት በላይ ነው መሰለኝ እዛ ላይ የተፈጠረ የ mood team ይሁን I don't know አላውቅም። እና ቼልሲ በእርግጥም አሁን እንደሚታየው season ኑ ገና ለ season ኑ ውድድር ገና ገና ነው። ገና ready አይደለም ለውድድር ገብቶሃል። Ready አይደለም በአካልም በአእምሮም ገና በግልም በቡድንም እንትን አይደለም፣ ብቁ አይደለም፣ ዝግጁ አይደለም፣ ready አይደለም።
ዝግጁ አይደለም፣
እና እንደውም ዛግሬቦች aggressive ብልህ የተሻሉ aggressive ኦች ነበሩ ከነሱ ይሻላሉ። እና በሁለቱም መካከል ግን የ class ልዩነት አለ ዴቭ። እና
ያ የጠቀስነው እንዴ ከገንዘቡ ጀምሮ ጠቀስን።
እና ስለዚህ እንዴት ይሄ ልዩነት ሊፈጠር ቻለ ብለህ ራስ እንድጠይቅ ስትጠይቅ ወደንም ጠላንም ቼልሲን ተጠያቂ እናደርገዋለን። እና እንዳልኩ በአጠቃላይ ቡድኑ ላይ ኳሱ ለአጥቂው ክፍል ኳስ ቶሎ አይደርስም። ተከላካይ ክፍሉም ለአደጋ ይጋለጣል። ገና የአእምሮ ግንኙነት የላቸውም defense ኦቹ ስትመለከት። ስለዚህ አሁን defense ኡን ሁሌ እንደምነግርህ defense ኡ ላይ ችግር ካለ፣ አጥቂ ጋር ችግር ካለ ተጠያቂ የሚሆነው midfield ኡ ነው፣ ድልድዩ ነው በቃ። እና midfield ኡ ላይ ችግር እንዳለ እርግጠኛ ነኝ አይተውታል ሰውየው፣ ግን solution አላገኙለትም፣ idea አላገኙለትም፣ መፍትሄ አላገኙለትም እንደተመለከትኩት። እና በእርግጥም idea የጠፋው ቼልሲ ሆኗል። አሁን ስመለከተው አሁን ኮቫሲችም ገብቶ ከጉዳት መልስ ምናምን ተባለ ያኔ፣ አሁንም አላይም እንትኑ እየሰጠ አይደለም።
ገና ነው፣ ፎርሙላው አልመጣም።
ጆርጊኖም ከዛ በፊት ዛሬ ትንሽ energy ይዞ መጥቷል በኋላ ስለመጣ፣ ግን energy ው ብዙም impact አልፈጠረም በእንቅስቃሴው። ፒየር ኤምሪክ ኦባሚያንግም ገብቶ ያው ማስክ አድርጎ ነው የገባው። ምክንያቱም ያለፈው ጊዜ ቤተሰቡ ላይ የተፈጠረው ችግር እሱ ያው ምንድን ነው አገጩ ላይ ጉዳት ተመቷል።
ተመቷል። Yeah, ተመቷል።
ያንን እንትን ለማለት ነው። እና እሱም ገብቶ እንደ ምልህ እንደ ማስኩ ደብቆታል ማለት ይችላል። እንደ ማስኩ ተደብቋል ማለት ይችላል። እንዳደረገው እንትን እና ትንሽ የሚሻል ምልህ ቱሄል እንደውም ትንሽ solution ልፍጠር ብለው አዝፒን አስወጥተው ዚያችን አስገቡት። ዚያችን ወደፊት አደረጉና ስተርሊንግን መሀል አደረጉት። ግን mid zone ኡ አሁንም ተቸግሮ ነው የተመለከትኩት ስተርሊንግን መሀል ገብቶ። እና በዚህ ላይ ደግሞ ለዚያችም ጥያቄ አለኝ። ይሄ ልጅ እውነት ፍላጎት አለው ቼልሲ ውስጥ ደስተኛ ነው ወይ? ስመለከተው ሰበበኛ ልጅ ይመስለኛል። ከሞሮኮ ብሔራዊ ቡድን ታውቃለህ፣ እንዴት አዎ፣ plus እንትን ነው እንጂ ይሄ ቶሎ የሚያኮርፍ ሰው አለ አይደለም?
የዲሲፕሊን ጉዳይ ማለት ነው።
ቶሎ እንደዚያ ነገር ነው መሰለኝ። እና አሁንም በቼልሲ ውስጥ ደስተኛ አይመስለኝም ስመለከተው ዚያች። አሁን እንዲያውም ሳስበው አንድ 15 ቀን 3 ሳምንት ቢኖር የሚወጣ ነው የሚመስለኝ ዝውውሩ እንትኑ ቢከፈት። እና በዚህ ላይ ደግሞ የሚያናድደው ሲያስበው አዲሱ የፕሬዝደንቱ የ US ባለሀብት ቶድ ቦሄሌ ዛግሬብ ነበሩ ጨዋታውን ለማየት።
ቦሆሊ Yeah, እያንዳንዱ ነገር ላይ አሉ። በነገር ላይ ከቅርብ ሆኖ ነው የሚከታተሉት።
እና ቼልሲ በእርግጥም አሳሳቢ ደረጃ ላይ ይመስላል።
Yeah, ልክ ነው። የቱሄል ያለፉት ስኬቶች በነገር ቱሄል ያለፉት ስኬቶቹ መነሻ አንዱ ጠንካራ ተከላካይ መስመሩ ነው። Of course ጠንካራ ተከላካይ መስመር ካለ አማካኝ በደንብ ይረጋጋል። አማካይ መስመር ላይ ጥሩ ተጫዋቾች ካሉ ደግሞ ጥሩ የማጥቃት አማራጮች፣ ጎሎች ይመጣሉ በሂደት። ግን አሁን ያን የጠንካራ ተከላካይ መስመር በተለይ ከሩዲገር በኋላ ማጣታቸው በጣም ምን ያህል እንደጎዳቸው እና ያመጧቸውም አማራጮች የፎፋናን ገና ነው ብንልም፣ ገና ጊዜ ይፈልጋል ብንልም፣ ድንቅ ግን የአማካኝ ማነው የተከላካይ ጥምረቱን ማግኘት አልቻሉም። ቲያጎንም ጨምሮ ማለት ነው። ቀርፋፋ ነው እየተባለ ነው። ከሰባት ጨዋታ ሶስቱን ተሸነፉ። አንድ ጨዋታ ብቻ ነው ጎል ሳይገባባቸው የወጡት። ይሄንን ስታይ በቃ ይሄ መሀል ተከላካዩን ፎርሙላ ገና አላገኙትም። እንደውም ካፔሎ ኩሊባሊን ምን አሉ ዛሬ? ፍጥነት በጣም መቋቋም ስለቸገረው ቶሎ መንቃትና ከዚህ ከእንግሊዝ እግር ኳስ ጋር ቶሎ ራሱ ማዋሃድ አለበት፣ አለበለዚያ ጥሎት ነው የሚሄደው የሚል አይነት አስተያየት አንስተዋል።
እውነት ነው። Intensity ውን የቻለ አይመስለኝም። እውነት ነው።
በጣም በጣም ደጋግሞ እሳቸው እንደውም ደጋግሞ ሁለት Yeah, ደጋግሞ ሁለት ሶስት ጨዋታ ነው ያነሱት።
የፕሪሚየር ሊግ intensity አልቻለም።
ይሄ አንድ basically የቸልሲ ትልቁ ችግር እንደሆነ እናያለን። ፈጣሪነት ይመስለኛል የማጥቃት አማራጩም እንቅፋት የሆነው አማካይ ላይ ልክ ስጠቅስ እንደነበረው ቡድኑ ፈጣሪነትን አጥቷል። ስለዚህ የጎል አማራጮች በየትኛው አቅጣጫ እንደሚመጡ ቡድኑ ገና መስራት መቻል ያለበት ይመስለኛል። እንዳልከው በተለይ በመስመር በ flank መጠቀም ይወዳል ቼልሲ። ግን የጀምስና የቺልዌልን ነፃነት በደንብ ነው ያሳጧቸው ዛጋሬቦች እና ዛሬ። ስለዚህ በዚህ ጨዋታ ሙሉ ውጤት ሙሉ 3 ነጥብ ይዘው ቢወጡ የሚገርም ነገር አይመስለኝም። እንደውም ደጉ ነገር ለቼልሲ ዛሬ ምድቡ ላይ ሌላ ትልቅ ፈተናም እንዳይኖርበት ሚላንና ሳልዝበርግ አንድ እኩል መውጣታቸው በጣም ጠቃሚ ነው የሚለውን ነጥብ አንስተን ብንወጣ የተሻለ የሚሆን ይመስለኛል ሁሴኖ።
አቻ ወጡ። እውነት ነው።
ከዛ ውጪ የሲቲን ጉዳይ እናንሳ። የሲቲ ጉዳይ ሲቪያን 4-0 ነው።
ፓሪስ ሴን ዠርማን ሲቲ okay።
የተመቸን ማንሳት እንችላለን።
እንደተመቸ ሲቲ ቀጥል ቀጥል ሲቲ።
አንዱን እናንሳ። 4-0 ሲያሸንፍ ያው ሃላንድ ሁለት ጎል አስቆጠረ። እንግዲህ በ22 ዓመት ከ47 ቀን በ20 ጨዋታ 25 የቻምፒየንስ ሊግ ጎል በማስቆጠር ደግሞ ሪከርድ ሰበረ። በነገርህ ላይ ይሄ ሪከርድ የምባፔ ነበር። 22 ዓመት ከ80 ቀን ተይዞ የነበረው ከ80 ቀኑን እንግዲህ ወደ 47 ቀን ዝቅ አድርጎት ሪከርድ ሰብሯል ብለውታል። 12 ጎል ቅድም እንደጠቀስከው በሁሉም ውድድር። ፔፕ እንደውም ምን ብሏል?
ምባፔ ደግሞ እኮ አሻሽሏል ዛሬም እሱ
አሻሽሏል። እሱንም ታነሳለህ። በነገርህ ላይ ፔፕ ቻምፒየንስ ሊግ ዋንጫን የቻምፒየንስ ሊግ ዋንጫን ተስፋችን እሱ ነው ብላችሁ የምታስቡ ከሆነ በእርሱ አይደለም፣ ከእሱ ጋር ብቻ አታያይዙት ብሏል። በነገርህ ላይ ልክ ቅድም ስጠቅስ እንደነበረው የሃላንድ መምጣት አይደል ያለው መገናኛ ብዙሃንም ሃላንድ plus ነው ቻምፒየንስ ሊግ ዋንጫን እንዲያነሱ ተብሏል። እና እስቲ እዚህ ላይ ሀሳብ እናንሳና ቀጥለን ደግሞ ወደ ፒኤስጂ እንሄዳለን።
እኔ ስለ ኤርሊንግ ሃላንድ አንሳለህ ምልህ ያው ጨዋታው የቼልሲ የሲቲ የበላይነት ነው 4-0 ሲያለቀው። ስለዚህ ጨዋታው detail ይቅርብኝና ስለ ኤርሊንግ ሃላንድ ግን በ8 ጨዋታ ዴቭ 12 ጎሉ ነው እንግዲህ አሁን። እና ፔፕ ቅድም እንዳልከው ይሄን stats ን በተመለከተ እዚህ የፈጠረው አይደለም፣ ዶርትሙንድም እንደዚህ ሲያገባ ነበር። ስለዚህ ምንድን የሚደንቃችሁ የሚል ነገር ሀሳብ ሰጥቷል። ግን አሁን ኬቨን ደብሩነ ማታ የሰጠው አስተያየት ነው ትንሽ
ትኩረት የሰጠው፣ ትኩረት የሳበው ነው የሚባለው።
ትኩረት የሚስብ፣ አዎ። ምናልባት ሃላንድ ምን ያህል ደስተኛ ነው አላውቅም። ጎል በማግባቱ በኩል ፈጣን adaptation አድርጓል ይላል። ፈጥኗል ለመልመድ፣ ጎል ለመልመድ። በ movement ግን የሲቲን እንቅስቃሴ ገና አልለመደም ብሏል። ፊት ለፊት ተናግሯል። እና
ተገቢ ነው አይደል ይህ አስተያየት?
እና ስለዚህ እኔ አላቅም። እኔ ለመሰለህ ዴቭ፣ ማንቸስተር ሲቲ በእውነተኛ 9 ቁጥር ሲጫወት አላየ ነው። ይሄ ልጅ ሀሰተኛ 9 ማን ነው? ይሄ ቡድን ሀሰተኛ 9 ቁጥር ነበር ሲጫወት የነበረው። ስለዚህ አሁን genuine 9 ቁጥር አምጥቶ አሁን የምመለከተው ጎል ሲያገባ ነው። አሁን የምመለከተው ልጁ ጎል ስኬታማ ነው። ስለዚህ system ኡ ምናምን ስለዚህ ልጁ በግሉ ነው የሚያገባው ማለት ነው ወይንስ አልገባኝም። እና ልምድ ይሄን የእኛን አጨዋወት system ሲለምድ ከዚህ የተሻለ ነገር ይፈጥራል ብሏል ደብሩነ። እና እኔ እንግዲህ አላቅም፣ የእነሱ እንቅስቃሴ in detail ወይ ይመለከታሉ፣ ያው በሚሊሜትር ስለሚመለከቱ ምናልባት ማንቸስተር ሲቲ ያው quality ልጆች ካለ ይሄን ነው የምታስበው። Quality ሲኖር ለ quality ነው የምታስበው፣ የተሻለ ነገር ነው የምታስበው። እና የፔፕ philosophy ወይ ደግሞ tactical 100% ባይተገበር፣ 90% እንኳን 85% እንኳን አልተተገበረም ከተባለ ከዚህ የበለጠ ይሄ ልጅ ምን ሊፈጥር ይችላል ዴቭ? እዚህ ላይ ልጁ የሙሉ 90 ደቂቃ እድል አይሰጠውም። እንደዚህም እያገባ እኮ 90 ደቂቃ እድል ሳይሰጠው ነው እነዚህ ቁጥሮች እየተጠሩ ያሉት ዴቭ። አሁን ዛሬ ለምሳሌ ቻምፒየንስ ሊግ ዛሬ ለምሳሌ 71ኛው ደቂቃ ላይ አስወጣው፣ ሁለት ጎል አግብቷል። ይሄ 71ኛው ደቂቃ ላይ ያ team ሴቪያ morally ወድቋል፣ በቃ ተበርግዷል፣ ከኋላ ወንፊት ሆኗል። ይሄ ልጅ የማግባት እድሉ ሰፊ ነው። ቁጥሮችን የመጨመር እድሉ ሰፊ ነው። ግን ፔፕ ጋርዲዮላ መልሶ ያቺን ነገር እንትን ይላል። እንግዲህ ያቺን false nine ኗን አሁንም አላመንባትም። ለእንትን ለመልቀቅ ለመሸሽ ከዛ ሙሉ ለሙሉ አልፈለገም። ገብቶሃል? እና አሁን ክሪስቲያኖ ሮናልዶ ቢሆን ኡኡ ነው የሚለው ቢቀየር እንደዚህ ላይ፣ ምክንያቱም ቁጥርን የሚያስቡ ተጫዋቾች፣ ቁጥርን ትኩረት የሚያደርጉ ተጫዋቾች ከሆኑ እንደዚህ አይነት mood ላይ ሆነ እንደዚህ እያገባ እንደዚህ እያሳየኸው ስትቀይረው እና system ኡ ገና ነው ሲል ደግሞ ቴዲቪ እኔ ግራ ነው የገባኝ በእኔ በኩል።
Yeah፣ እንግዲህ መልስ ይሻል ይሄ በነገርህ ላይ። Yeah፣ በሂደት እንግዲህ ይሄ ተጫዋች ጎል እያገባ በቀጠለ ቁጥር ምን ሊሆን ነው ታዲያ? በዚህ አይነት እኮ ማለት ነው የሚፈለገው ጎሉ ነው አይደል? የሚፈለገው ዋናው ነገር ጎሉ ነው ወይስ ከዚህም በላይ ገና ይጎላል? ገና አላያችሁትም real ማንነቱን። ገና በቡድኑ እንቅስቃሴ ውስጥ ሲያልፍ የበለጠ ይዞ ይመጣል ነው አይደል? መቼም አስተያየት።
አዎ፣ ግን እኔ ደግሞ ጥያቄ እንዲህ ገና በ5 ሳምንት ሃትሪክ ሰርቶ የስንት ዓመት ታሪክን አሻሽሎ የፕሪሚየር ሊጉን ደግሞ ፕሪሚየር ሊጉ በቃ ፕሪሚየር ሊጉ ሲቲ ኃይለኛ ነው ብለህ ልታይ ይችላል። Away ወጥቶ ቻምፒየንስ ሊግ አሁን ሁለት ጎል እያገባ ያውም 70 ደቂቃ ብቻ ተጫውቶ ዴቭ፣ እና ከዚህ በላይ ስኬት ልጅ ምንድን ነው የሚያመጣው? ወይስ ኳስ ብዙ touch ማድረግ አለበት በሚለው ከሄድን አላውቅም። እንግዲህ ማለት ደጋግመን ያለፈው ጊዜ ስናወራ ነበር። ኳስ ብዙ touch አያደርግም። በአማካይ 13 12 በየ13 touch ነው እንግዲህ ፕሪሚየር ሊግ ጎል የሚያገባ ያለው፣ 12 እና 13 touch። ከዚህ በላይ ስኬት አለ እንዴ? እንግዲህ ማለት እኮ አሁን እነሱ እንደ ኬቨን ደብሩነ አስተያየት ከ13 touch ወደ አላቅም ወደ ስድስት touch መግባት አለበት ወይንስ 30 touch አድርጎ የበለጠ አራትና አምስት ጎል ማግባት አለበት? አልገባኝም። እንግዲህ
No፣ እንደውም እሱ አይነት ውስጥ እኮ ልጁም መግባት የሚችል አይደለም። የልጁም ራሱ ያጨዋወት ስልት እንደዚህ አይነት ነገር ውስጥ የሚከት አይደለም እኮ። አሁን እያየን ያለ ነው ብዙ ንክኪም ተደርጎ የመጨረሻ piece ኡ ነበር አይደል? አላምር እያለ ብዙ እድሎች ይፈጠራሉ፣ እነዛ አይሳኩም ነበር ነው አይደል? የሲቲ ችግር የለም ነው።
የሚጨርስ ሰው የለም ተብሏል።
ምክንያቱም ከየአቅጣጫው ስለሚወርድ የማጥቃት አማራጩ። አሁን ግን ይሄ final piece ኡን መረብ ላይ የሚያገናኝ ሰው ከተገኘ ለምንድን ነው በእንቅስቃሴ more involve አድርገው እንደገና ደግሞ እንዲደክምና on time በየቦታው ላይ angle ኦች ላይ ብረቶች ላይ እየተገኘ የሚያሳምረውን ነገር የምትወስድበት? ስለዚህ መልሰህ ወይስ ልታወጣው ነው ከ line up? አላውቅም። አስተያየቱ እንዴት ሊታይ እንደሚችል Yeah, በጣም
እሱን እኮ ነው ግራ ይገባል አይደለም? አሁን እኮ ይኸውልህ ኬቨን ደብሩነ የማን ነው የፔፕ ቁልፍ ተጫዋች ነው፣ ቁልፍ ነው። በዚህ የማንቸስተር ሲቲ movement almost base ያደረገው በኬቨን ደብሩነ ነው ትላለህ። Almost as a team ነው የሚንቀሳቀሱት፣ ግን የእሱ ድርሻ በተለይ ይህን season በጣም እየታየ ነው። የእሱ impact እየታየ ነው አይደለም? ስለዚህ የ team ኡ ቁልፍ ተጫዋች እንደዚህ አይነት ምልክት ከሰጠህ there is something ትላለህ አይደል?
ልክ ነው።
በስተጀርባ የሆነ የ tactical
Adjustment በሆነ ስራ እየተሰራ ሊሆን ይችላል።
adjustment አዎ አለ። እና ይሄ ማለት እንግዲህ አሁን ካገባው ጎል እጥፍ ሊያገባ ነው ማለት ነው። ያኔ ግን በቃ እኮ ይሄ ከሌላ ፕላኔት መጣ ልትለው ነው እንግዲህ ዴቭ አይደለም? ትንሽ ያነጋገር ወደፊት እስቲ እናየዋለን።
Yeah, እውነት ነው። Yeah, እውነት ነው፣ ያነጋግራል። እስቲ ደግሞ ከሲቲ ጉዳይ ወጣ እንበልና ከሃላንድ ጉዳይ ወጣ እንበልና የምባፔን እና የፓሪስ ሴን ጀርሜንን ጉዳይ እናንሳ። ያው የእነሱ ደግሞ ጨዋታው በወረቀት ትልቅ ይመስላል። ጁቬንቱስ በእርግጥ አሁንም ገና የቀድሞ ጁቬንቱስን አላገኘንም። ፔጄ ግን ቅድም እንዳልከው ደረጃው ከፍ ያለ ነው። 2-1 ነው ያሸነፉት። የምባፔ አስደናቂነት ታይቷል። ሰሞኑ ለነገሩ ከምባፔ ጋር በተያያዘ ጋዜጣዊ መግለጫ ላይ የፈጠረው ሳቅ ትንሽ ህዝቡን ግራ ያጋባ ነገር ሆኖ ነበር መሰለኝ። ትንሽ መነጋገሪያ እንደነበር በርካቶች ያነሳሉ። ያም ሆኖ ግን በርካታ ነገሮች ይነሳሉ ከዚህ ጨዋታ ጋር በተያያዘ። እንዳልከው ይሄም ተጫዋች በሪከርዶች ላይ ሪከርድ፣ በትልቁ ደግሞ አውሮፓም ላይ እንዳልከው ከሃላንድ ከሲቲ ጋር ሊፎካከር እንደሚችል ፍንጭ እየሰጠን የመጣ ይመስላል። እና እስኪ ይህንን ጨዋታ እናንሳና አጠር አጠር ያሉ ዜናዎች አሉ፣ እነሱም ብለን እንውጣ።
አዎ፣ ይሄ ምልህ የጨዋታ እንዳልከው ከሚጠበቁ ጨዋታዎች አንዱ ነው። ጁቬንቱስ ምንም ምልህ ጥሩ ጊዜ ላይ ባይሆንም ጁቬንቱስ ጁቬንቱስ ነው። Plus ጥሩ team ነው። ብዙም እኮ የከፋ team አይደለም። ጥሩ እንደውም ውጪ ነው away ላይ እንደዚህ መንቀሳቀሱ እኔ ከጠበቅኩት በላይ ሆኖኛል። ለእኔ ከጠበቅኩት በላይ ሆኗል። እና ግን ያው በጊዜ ነው እንግዲህ ጎሉ የገባው፣ በ5ኛው ደቂቃ ላይ ነው ኪሊያን ያገባው። እና የኔይማር pass ይገርማል። ባልተጠበቀ ጊዜ አስገራሚ pass ነው የሰጠው፣ በአየር ላይ ኳሱን ለቆት እና ኪሊያንም በቆንጆ ሁኔታ ነው የጨረሰው። እና ጎሉ ደግሞ ለፔዤ ትልቅ መልእክት አለው። ማለት በሁለቱ መካከል ለብዙ ጊዜ ያው ግንኙነት የለም፣ ተሻክረዋል ስለሚባል ተቀባብለው ማግባታቸው at least team ኡን ክለቡን በተወሰነ መልክ መረጋጋት፣ በሁለቱ መካከል ያለውን ነገር መረጋጋት ይፈጥራል። እና ከጎልም በላይ ነው ለነሱ ያ ጎል። እና ጁቬንቱስ ፕሬስ ለማድረግ መጀመሪያ አካባቢ ይጥር ነበር፣ ይታያል።
ሞክሯል ሞክሯል።
ፕሬስ ለማድረግ ሞክረዋል። ግን ፔዤዎች ደግሞ pressing resistance ኣቸው ጥሩ ነበር። በጣም resist አድርገው ነው ሲወጡ የተመለከተው። እና ግን ጎሉም ገባ። ጁቬንቱስ አትፈርድበትም። ቶሎ ነው ፔዤ ጨዋታውን ወደ እጁ ያስገባው።
በተለይ ሁለተኛው ጎል ደረጃው class ኡ ከፍ ያለ ነበር።
እና
የልጁ አፈጻጸም ይገርማል በጣም።
ግን ጁቬም ቀስ በቀስ መንቀሳቀስ ሞክሯል። ፓሪስ ሰን ዠርመን ላይኛው ሜዳ ላይ አልፎ አልፎ ይገባሉ፣ box ውስጥ ለመግባት ይሞክራሉ። አስፈሪም ቢሆን አንዳንዴ ነገር ይሞክረዋል። ግን ሁለተኛው ጎል ደግሞ የባሰ ደግሞ ሞራል የሚነካ ነው። ገብቷል። ሁለተኛው ጎል ደግሞ እንደውም ጭራሽ ፔዤ ዛሬ ብዙ ያገባል ብለህ እንድጠራጠር ሁሉ እንትን ይላል። ግን ኔይማር ጥሩ ተንቀሳቅሷል ዛሬ። እንደውም ሌኪፕ ነጥብም በጣም ጥሩ ነጥብ የሰጠው ለእሱ ነው። ከእንትኑ
ምባፔ ቀጥሎ።
አይ ከፓሪስ ተጫዋቾች 8 ከ10 ነው የሰጠው ለእሱ። እና ጥሩ ለቬራቲም 8 ሰጥቷል፣ ለምባፔም 8 ሰጥቷል። ሜሲ 6 ነው የሰጠው። እና ጥሩ ነበረ። እንትና ማን ነው ኔይማር። ግን ኔይማር በቃ ያ እንትን ይላል፣ ለዳኛ አይመችም። ሲጎዳ በቃ concentration ኑን በቃ የሚሰርቅበት ይመስለኛል። ያጋንናል ሲወድቅ አይተዋል አይደለ? እና ይሄ እንትን ነው። ኪሊያን ግን ያው በ23 ዓመቱ እንግዲህ ዛሬ 23 ዓመት ከ8 ወር ነው። እኔ ደግሞ በቻምፒየንስ ሊግ እንትን 35 ጎል በላይ ያገባ ተጫዋች የለም በዚህ እድሜ እና የመጀመሪያው ሆኗል። እንግዲህ እሱ ግን ይህን ስትመለከት እንትና ሃላንድ እንግዲህ ከዚህ የባሰ ወደፊት ሊያሻሽል ይችላል ትላለህ።
ብዙ ታሪክ ሊጽፍ ይችላል።
እና second half ግን ዩቬ የተሻለ ነበር።
ጥርጥር የለውም።
ይበልጥ ላይኛው ሜዳ ደጋግሞ ይገባል። More aggressive ነበሩ። በተለይ ቅድም ያልነው ጎል ያገባው ማኬኒ በመግባቱ ለ team ኡ ጥሩ energy አምጥቷል እና ፒኤስጂ ግን physically መውረዱ ይታያል second half ላይ። እና ጁቬ ጥሩ ነገሮችን ምልት አይቻለው፣ ግን የ maturity ችግር የሆነ እና mid zone ላይ ደግሞ መጉላት አልቻለም። እነዛ ምልህ የፒኤስጂ midfielder ኦቹ ጥሩ ነበሩ ከጁቬንቱስ ይልቅ እና ፊት ለፊት ላይም ቭላሆቪችም እንደዚሁ passive ሆኖ ነው ያለው፣ active አልነበረም ፊት ላይ። እና mid zone ላይ ግን የፒኤስጂ ቬራቲና ቪቲና የወልቭሱ ልጅ ጥሩ ጥሩ ነገር አሳይተዋል፣ ግን ይጎላቸዋል። Intensity እንደሚጎላ እንደ ማንቸስተር ሲቲ አይነት ቡድን ቢመጣ በዚህ ሁኔታ፣ ምክንያቱም አንዳንዴ ሲርበተበቱ ትመለከታለህ እና እንደ ፔዥ እንደማነው እንደ ሲቲ አይነት team ቢመጣ ችግር ላይ ሊወድቁ እንደሚችሉ ይታያል። እና ሜሲ ግን ዛሬ ጥሩ አይደለችም፣ ግን ብዙም አልተከፉም፣ ቀይረውታል። ዘንድሮ ግን በአብዛኛው በሊግ ውስጥም የሆነ ጥሩ ነገር እያሳየ እንደሆነ እየታየ ነው። ይሄንን ነው የምልህ በዚህ ጨዋታ ላይ።
ኃይለኛ ሰጪ ሆኗል እኮ እንደ የለየለት ሰጪ ሆኗል። በጣም assist ላይ ከምንጊዜውም በላይ ተሽሎ እየመጣ እንደሆነ ነው ሜሲ እየተነገረ ያለው።
በጣም
ያ semi automated የ VAR system፣ የ VAR system ም በዚህ ጨዋታ ነው የቼልሲና ዲናሞ ዛግሬብ ጨዋታ ላይ ታይቷል። አሪፍ ይመስላል ሲያዩት እንትኑ system ኡ በፎቶ አስደግፎ እንደውም shadow አድርገው ያሳዩታል እና ምናልባት ቆንጆ ይመስላል።
በጣም ቆንጆ ነው።
ወደፊት በደንብ ሊያሳየን ይችላል። አጠር አጠር ያሉ የዜና ጉዳዮችን ላንሳና ፕሮግራማችንን እናብቃ።
እሺ።
ዩናይትድ እንግዲህ ለዩሮፓ ሊግ ዝግጅቱ rotation ወይም rotate እንደሚያደርግ በይፋ ኮቹ ፍንጭ ሰጥተዋል። እነዚህ የብቃትም የስም ችግር የሌለባቸው ተጫዋቾች ግን ወደ ቡድኑ ይመለሳሉ ተብሏል። አንዱ ማጓየር ነው፣ አምበሉ ማጓየር ነው። ሮናልዶም የዩሮፓ ሊግ team ኡ አካል ነው የሚሆነው በቋሚነት ተብሏል። ሾው፣ ፍሬድ፣ አንቶኒ በድጋሜ እንደገና ካዝሜሮ ይህን ውድድር በይፋ በቋሚነት እንደሚጀምሩ ነው የተገለጸው። ተከላካዮቹን ግን እነ ቫራን እና ማርቲኔዝን፣ ማላሲያ እና ዳሎትን ግን እረፍት ሊሰጧቸው እንደሚችሉ፣ በቀደም ወይም ደግሞ በተከታታይ በፕሪሚየር ሊግ ላይ የተጠቀሙባቸውን ተጫዋቾች ግን እረፍት እንደሚሰጡ ፍንጮች ወጥተዋል፣ መረጃዎች ወጥተዋል። ይሄ ማለት እንግዲህ ሰውየው ከወዲሁ rotation ይጀምራሉ። ግን rotate ሲያደርጉም ቡድኑ ያው ሁነኛ ቡድን ሊሆን እንደሚችል ሪያል ሶሲዳድ ጨዋታው ላይ በደንብ ማየት ይቻላል። ምክንያቱም የስምና የትልቅነት ችግር የለባቸውም። እነዚህ የምንጠቅሳቸው ተጫዋቾች የተለያየ የሚነሳባቸው በግል ከእድሜ ጋር ከብቃት ጋር የተያዙ ጉዳዮች ይኖራሉ። በብቃት የተሻሉ ተጫዋቾች ደግሞ ያው ዋናውን ቡድን በቋሚነት እየጠቀሙ ነው ያሉት። ስለዚህ ይሄ ጉዳይ ተነስቷል ዩናይትድን በተመለከተ። ለሊቨርፑሎች መልካም ዜና የሆነው ምናልባትም ከነገው የቻምፒየንስ ሊግ ጨዋታ በፊት የቲያጎ አልካንትራ ልምምድ መጀመር ነው። ምናልባት bench ሊሆን ይችላል ይሄ ተጫዋች በናፖሊ ጨዋታ የሚል መረጃ ወጥቷል። እድልም ከተሰጠው እንግዲህ በዋናነት ወደ ቡድኑ ይመጣል አይመጣም የምናየው ነው የሚሆነው። ሊቨርፑል እየታመሰ ያለው በጉዳት ነው። አንዱ ሚዛኑን ያጣው አማካይ መስመሩ ነው። እንግዲህ አልካንትራ ለዚህ ሁነኛ መልስ ይሆናል ተብሏል። ከአርሰናል ጋር በተያያዘ የፓርቴ ጉዳይ ተነስቷል። ጋናዎች ከወዲሁ በዚህ ወር መጨረሻ ላይ ለሚደረግ የወዳጅነት ጨዋታ መርጠውታል ለብሔራዊ ቡድን። ስለዚህ ከወዲሁ ይሄ ተጫዋች የሚመለስበት ጊዜ ወጥቷል ነው የተባለው። ከወዲሁ ከዛም በፊት ሊመለስ ይችላል። ግን አርሰናሎች የተጫዋች ሰበበኛ በመሆኑ መነሻ rush ሊያደርጉት ወይም በፍጥነት ወደ ቡድኑ እንዲመለስ ፍላጎት የላቸውም፣ አናቻኩሎም የሚል አስተያየት ሰጥተዋል እንጂ እንደተፈራው እንዳልሆነ ጉዳቱ ከዛ ይልቅ የግብፁ ኤልኔኒ ጉዳት የከፋ እንደሆነ ነው እየገለጹ ነው።
እሱ በወር ነው። ያ በወር ነው፣ ይሄ በሳምንት ነው።
ያ ስለዚህ ፓርቴ ግን ከወዲሁ ቡድኑ ጋር ልምምድ የሚጀምርበት ወይም የቡድኑ አካል የሚሆንበት ጊዜ ሩቅ አይደለም ተብሏል። ስለዚህ ይህም ለአርሰናሎች ትልቅ ዜና ነው። እንደ ቲያጎ አልካንትራ ባይፈጥንም ግን ወደ ቡድኑ በወሳኝ ሰዓት ምናልባትም October ላይ አርሰናል ባለበት ከባባድ ጨዋታዎች ሰዓት ሊጠቅመው እንደሚችል መረጃዎች ወጥተዋል።
ትላልቅ ጨዋታዎች
እንግዲህ ቻምፒየንስ ሊግን በተመለከተና የተወሰኑ ዜናዎችን በዚህ ደረጃ ካነሳን የሚበቃ ይመስለኛል። ሁሴኖ ለማክሰኞ ምሽት እናንተም እንግዲህ ስለተከታተላችሁን እናመስግን።
Yeah
ነገ ደግሞ እንመጣለን። ከብስራትም ጋር የተያዘ ፕሮግራም አለን። ማምሻው ላይ መልሰን ከቻምፒየንስ ሊግ እና ከሌሎች ጉዳዮች ጋር ብቅ ብቅ እንላለን። እናንተ ብቻ አድምጡን፣ ሀሳብ ስጡን፣ አስተያየት ስጡን፣ subscribe አድርጉ። መልካም ጊዜ ብያለሁ። ሁሴኖ bye bye። አድማጮች ተመልካቾች፣
Bye bye። ቻው ቻው። Bye ዴቭ።
ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again!